በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ንስሐ ንስሐ በሚል ርዕስ እንድንነጋገር እንድንማማር የመረጥንበት ምክንያት እግዚአብሔር አምላካችን እግዚአብሔር ፈጣሪያችን የዘመናት ባለቤት አዲሱን ዓመት አዲሱን ዘመን ልንቀበል ከፊታችን ጥቂት ቀናቶች ናቸው የቀሩን። አሮጌውን ዓመት ጨርሰን ወደ አዲሱ ዓመት ልንሸጋገር ነው። አዲሱን ዓመት ለመቀበል መዘጋጀት ያስፈልጋል። ያሳለፍነውን ዓመት ያሳለፍነውን ዘመን ተመልሰን ማየት፣ ራሳችንን ማየት፣ የሰራነውን ኃጢአት የፈጸምነውን በደል ራሳችንን መጠየቅ ያስፈልጋል። ስለዚህ ነው ንስሐ በሚል ርዕስ ለመነጋገር ለመማማር ርዕስ አድርገን የተነሳንበት ምክንያት ይህ ነው። ንስሐ ማለት ነስሐ ከሚል የግዕዝ ግስ የወጣ ሲሆን መመለስ፣ መጸጸት ማለት ነው። ንስሐ ማለት ጸጸት፣ አዎ መመለስ፣ ማዘን፣ ከሞት ወደ ሕይወት መመለስ፣ ጠፍቶ መገኘት፣ ከኃጢአት እንቅልፍ መንቃት ማለት ነው። ስለዚህ ንስሐ የሚለው ትርጉም እነዚህን ነገሮች ሁሉ ይሰጠናል። አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት አዎ ማዘን፣ መቆርቆር፣ መጸጸት፣ ዳግመኛም ያንን የሰራውን ኃጢአት ላለማድረግ የሚወስነው ውሳኔ ማለት ነው። ስለዚህ በዚህ ርዕስ እንነጋገራለን። በዚህ ርዕስ እንማማራለን። ወገኖቼ ብዙ ኃጢአት ሰርተናል፣ በደል ፈጽመናል። ልንጸጸት፣ ልንመለስ፣ ልናዝን፣ ልናለቅስ ወደ እግዚአብሔር ልንቀርብ ራሳችንን ልንመለከት ይገባናል።
ስለዚህ ንስሐ በሚለው እንማማራለን። እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር እረኛችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አዎ ንስሐ የሚለው ትርጉም ይህ ከሆነ አዎ ወገኖቼ ባጭር ባጭሩ እናያለን። ንስሐ ወደ እግዚአብሔር መመለስ ማለት ነው። ንስሐ ማለት ወደ እግዚአብሔር መመለስ ማለት ነው። እግዚአብሔር ወገኖቼ ሁላችንን ይመልሰን ከስህተት ከጥፋት፣ አዎ ይመልሰን። ወደ እግዚአብሔር መመለስ ማለት ነው። ነቢየ እግዚአብሔር ነቢዩ ሚልኪያስ በትንቢተ ሚልኪያስ ምዕራፍ 3 ቁጥር 7 ላይ በሚልኪያስ ላይ አድሮ እግዚአብሔር እንዲህ አለ ለእስራኤላውያን፣ እንዲህ ይላል ወገኖቼ፣ ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ይላል። እግዚአብሔር ሁላችንን ይመልሰን። እኛ ወደ እሱ ከተመለስን እሱ ወደ እኛ ይመለሳል። አዎ እኛ ወደ እሱ ከቀረብን እሱ ወደ እኛ ይቀርባል። ቅረቡ ሀቤሁ ወይቀርበክሙ። ያዕቆብ በመልእክቱ ላይ ነቢየ እግዚአብሔር ቅዱስ ዳዊትም ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል ተብሎ ነው የተጻፈው። ወገኖቼ ወደ እሱ ስንቀርብ እሱ ወደ እኛ ይቀርባል። ስለዚህ ነቢየ እግዚአብሔር ቅዱስ ሚልኪያስ ይህንን ዘገበልን። ተናጋሪው ራሱ እግዚአብሔር ነው። ወገኖቼ እንዲህ ነው የሚለው፣ ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል ይላል። ከአባቶቻችሁ ሥርዓት፣ ከሰጠኋችሁ ሥርዓት፣ አዎ ቃል ኪዳኔን አፍርሳችኋል፣ ሥርዓቴን አፍርሳችኋል፣ ትእዛዜን አልጠበቃችሁም። ለአባቶቻችሁ የሰጠኋችሁን ቃል ኪዳን አልጠበቃችሁም። ስለዚህ ነው ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም ይላል። ወገኖቼ የእግዚአብሔር ልጆች የእግዚአብሔርን ሕግ ስንጠብቀው ሕጉ ይጠብቀናል። የእግዚአብሔርን ሕግ ስንሽር፣ አዎ የእግዚአብሔርን ሕግ ስንተው ይተወናል። ስለዚህ ነው እሷንም አልጠበቃችሁም የሚለን። ሕጉን ነው፣ ትእዛዙን ነው፣ አዎ መመሪያውን ነው። ሰዎች እንድንኖርበት እንድንመራበት የተሰጠን መመሪያ የተሰጠን ሕግ አለ እንድንኖርበት። አዎ ስለዚህ ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም አለ። ወገኖቼ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ሁላችንን ወደሱ ይመልሰን ወገኖቼ። ያልተመለስን ሰዎች አለ። ያልተመለሱ ሰዎች አሉ። ስህተት የሚፈጽሙ ሰዎች አሉ። በደል የሚፈጽሙ ሰዎች አሉ። ግፍ የሚፈጽሙ ሰዎች አሉ። ኃጢአት መስራት እንደ ጽድቅ ቆጥረው በአደባባይ ኃጢአት የሚሰሩ ሰዎች እናያለን በዚህ ዘመን ወገኖቼ። ወደ እኔ ተመለሱ አለ እግዚአብሔር። ወገኖቼ የሰራነው ኃጢአት አለ፣ የበደልነው በደል አለ። ልንጸጸት ያስፈልጋል፣ ልናለቅስ ያስፈልጋል፣ ልናዝን ያስፈልጋል፣ ልንመለስ ያስፈልጋል። ስለዚህ ነው ተመለሱ የሚለን። ከስህተታችን ልንመለስ፣ ልንጸጸት፣ ልናዝን፣ ልናለቅስ ያስፈልጋል። በዚህ ዓመት በዘመነ ማርቆስ የሰራነው ምንድነው ብለን ወገኖቼ ዘመኑን ተመልሰን ልንገመግም ያስፈልጋል። የሰራሁት ኃጢአት ምንድነው? አዲሱን ዘመን ለመቀበል ያለፈውን ዘመን ተመልሰን መገምገም አለብን። ድክመታችንን፣ ስንፍናችንን፣ ስህተታችንን ለማወቅ ለማረም፣ በአዲሱ ዘመን ደግሞ አዲስ ሰው ለመሆን አዎ ኃጢአት በደላችንን እግዚአብሔር ይቅር እንዲለን ለመጣንበት ዓላማ አገር ጥለን የተሰደድንበት ወገናችንን ቤተሰባችንን ጥለን የተሰደድንበት ዓላማ ውጤታማ ነበርኩ ወይስ ብለን ዘመኑን መቃኘት አለብን ወገኖቼ። ተመልሰን ማየት አለብን። በዚህ ዘመን በዘመነ ማርቆስ የሰራሁት ነገር ምንድን ነው? ጥፋቴ ምንድን ነው? ስህተቴ ምንድን ነው? አዎ ስህተታችንን ካመን ከስህተታችን እንድንመለስ እንድንጸጸት ራሳችንን መጠየቅ አለብን። ይህንን ነው እግዚአብሔር የሚነግረን ወገኖቼ። እግዚአብሔር የሚመክረን ይህን ነው። እንድንመለስ ነው፣ እንድንጸጸት ነው፣ እንድናለቅስ ነው። አዎ ስለዚህ ከአባቶቻችን ዘመን ጀምሮ ከስርዓቱ ፈቀቅ ብለናል። ስርዓቱን ትተናል። ምኑን ነው የተውነው? አዎ ስለዚህ እኮ ነው ወገኖች፣ እግዚአብሔር እኮ ጾሙን ትታችኋል፣ ጸሎቱን ትታችኋል፣ ምጽዋቱን ትታችኋል፣ መንፈሳዊ ሕይወቱን ትታችኋል፣ ንስሐ መግባቱን ትታችኋል። አዎ ወገኖቼ ይህን እኮ ነው የሚለን እኮ እግዚአብሔር። ከስርዓት የፈቀቅ ብላችኋል ማለት ምን ማለት ነው? ትታችኋል። ወገኖቼ ሆዳቸውን አምላክ አድርገው እኮ ጾም የተዉ ሰዎች አሉ እኮ። ጸሎት ያቆሙ ሰዎች አሉ እኮ። ንስሐ መግባት ያቆሙ ሰዎች አሉ እኮ። ምጽዋት ያቆሙ ሰዎች አሉ እኮ። እኔ እኮ ስደት አገር ነው ያለሁኝ። አገሬ ስገባ ንስሐ እገባለሁ። አገሬ ስገባ መጸውታለሁ። አገሬ ስገባ ጾማለሁ። አገሬ ስገባ ጸልያለሁ የሚሉ ደካማ ሰዎች አሉ እኮ ወገኖቼ። ስለዚህ እኮ ነው ከስርዓት የፈቀቅ ብላችኋል፣ ትታችኋል የሚለን። ተመለሱ ይለናል ወገኖቼ። እግዚአብሔር ሁላችን ይመልሰን ወገኖቼ።
የእግዚአብሔር ልጆች ልናዝን፣ ልናለቅስ፣ ንስሐ ልንገባ፣ ልንመለስ ይገባናል። አዎ ከስርዓቴ ፈቀቅ ብላችኋል። ስለዚህ ወደሱ ልንመለስ ይገባናል። ወደሱ ስንመለስ አዎ እሱ ደግሞ ወደኛ ይመለሳል ማለት ነው ወገኖቼ፣ ወደኛ ይመለሳል። ወደኛ ሲመለስ እንባችን ይታበሳል። ወደኛ ሲመለስ አዎ ታሪካችን ይቀየራል ወገኖቼ። ወደኛ ሲመለስ ሰላም እናገኛለን። ወደኛ ሲመለስ እፎይ እንላለን። ወደኛ ሲመለስ የታመመው ሰው ይፈወሳል። እግዚአብሔር ወደኛ ሲመለከት፣ ወደኛ ሲመለስ፣ ቀድመን ግን እኛ መመለስ አለብን። እኛ ስንመለስ እሱ ወደኛ ይመለሳል ወገኖቼ። ወደ እሱ ስንቀርብ ወደኛ ይቀርባል። ቅረቡ ሀቤሁ ወይቀርበክሙ ተብሎ ነው የተጻፈው ቅዱስ ያዕቆብ ሐዋርያው። ወገኖቼ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ተብሎ ነው የተጻፈው። ወደ እግዚአብሔር ስንቀርብ፣ በንስሐ ስንቀርብ፣ በጾም ስንቀርብ፣ በንስሐ ስንቀርብ፣ በጸሎት ስንቀርብ፣ በመንፈሳዊ ሕይወት ስንቀርብ፣ ስጋውን በመብላት ደሙን በመጠጣት ስንቀርብ እሱ ወደኛ ይቀርባል። እሱ ወደኛ ይቀርባል ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊትም ይህንን ኃይለ ቃል ነግሮናል። ወይቀርበክሙ ቅረቡ ሀቤሁ ወይቀርበክሙ፣ ወደ እሱ ቅረቡ እሱም ወደ እናንተ ይቀርባል አለ። አዎ እኛ ወደ እሱ ስንቀርብ እሱ ወደ እኛ ይቀርባል። እኛ ወደ እሱ ስንመለስ እሱም ወደ እኛ ይመልሳል ፊቱን። እግዚአብሔር ፊቱን ይመልስልን ወገኖቼ። የቸርነት ፊቱን የምህረት ፊቱን ይመልስልን። ስለዚህ እኮ ነው ነቢየ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 59 ቁጥር 1 ላይ አዎ ምንድን ነው የሚለን ነቢዩ ኢሳይያስ? አዎ 51 ላይ 59 ይቅርታ፣ ምዕራፍ 59 ቁጥር 1 ላይ እንደዚህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም ይላል። አያችሁ፣ የእግዚአብሔርን ቸርነት ተመልከቱ ወገኖቼ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን አለ በደላችሁ በእናንተና በአምላካችሁ መካከል ለይታለች አለ። በደላችሁ አያችሁ፣ ኃጢአታችሁ ከእግዚአብሔር የሚለየን ወገኖቼ በደላችን፣ ኃጢአታችን፣ ክፋታችን፣ ተንኮላችን ነው። አዎ በደላችሁ አለ በእግዚአብሔርና በእናንተ መካከል ለይታችኋለች አለ። ሰውን ከእግዚአብሔር የሚለየው እግዚአብሔርንም ከሰው የሚለየው በደል ነው ወገኖች፣ ኃጢአት ነው። እነሆ የእግዚአብሔር እጅ ከማዳን አላጠረችም አለ። እጆቹ የምህረት እጆቹ ለማዳን ወገኖቼ ሁልጊዜ የተዘረጉ ናቸው። እኛ ወደሱ ፊታችንን ስናዞር፣ ስንመለስ፣ ስንጸጸት፣ ስናዝን፣ ስናለቅስ የምሕረት እጆቹን ይዘረጋል እግዚአብሔር ሊዳስሰን፣ ሊያጽናናን፣ ሊፈውሰን፣ አዎ ሊባርከን፣ ሊቀድሰን፣ ትንሹን ነገር ሊባርክልን እግዚአብሔር የምሕረት እጆቹን ይዘረጋል። ስለዚህ ነው አዎ እነሆ የእግዚአብሔር እጅ ከማዳን አላጠረችም አለ፣ ጆሮውም ከመስማት አልደነቆረችም። የወዳጆቹን፣ የልጆቹን፣ የባለሟሎቹን ጸሎት ከመስማት ጆሮም አልደነቆረችም አለ። አዎ ወገኖቼ፣ ነገር ግን አለ፣ ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች አለ። በደላችሁ፣ ኃጢአታችሁ ወገኖቼ፣ የእግዚአብሔር ልጆች፣ ከእግዚአብሔር የሚለየን በደል ነው፣ ኃጢአት ነው። ስለዚህ ኃጢአት ሰርተናል፣ በአንደበታችን ክፉ ተናግረናል፣ ብዙ ያስቀየምናቸው ሰዎች አሉ። ንስሐ ያስፈልገናል ወገኖቼ። በአእምሯችን ብዙ አስበናል፣ ንስሐ ያስፈልገናል። በዚህ ዘመን ደግሞ ወገኖቼ አእምሯችን ቆሾ፣ የሰው አእምሮ ቆሾ፣ የሰው አእምሮ አዎ ክፉ ነገር በማሰብ፣ በዘረኝነት፣ ኃጢአት በማሰብ፣ በደል በመፈጸም የቆሸሸ አእምሮ እኮ ነው ያለን የእግዚአብሔር ልጆች። ንስሐ ያስፈልገናል። ስለዚህ እኮ ነው ኃጢአታችሁ በእናንተና በአምላካችሁ አዎ መካከል ለይታለች አለ ነብዩ ኢሳይያስ። ለይታለች። ኃጢአታችን ነው የሚለየን። ስለዚህ ብዙ ኃጢአት ሰርተናል። በዓይናችን ክፉ ነገር አይተናል ወገኖቼ። አእምሯችን ቆሿል። ጆሮአችን መጥፎ ነገር ነው የሚሰማው ወገኖቼ። ስለዚህ እንመለስ፣ እንጸጸት፣ እናልቅስ፣ ንስሐ እንግባ፣ ወደ እግዚአብሔር እንመለስ። ስለዚህ ነው ተመለሱ የሚለን እኮ እግዚአብሔር ወገኖቼ። መመለስ ያስፈልጋል። ንስሐ የመጀመሪያው ክፍል የምናየው ንስሐ መመለስ ነው። ወደ እግዚአብሔር መመለስ ነው። አበስኩ ገበርኩ፣ ጌታ ሆይ በድያለሁ፣ አዎ ኃጢአት ፈጽሜያለሁ ብለን ከንስሐ አባቶቻችን ጋር ተገናኝተን ኃጢአታችንን ተናዘን ንስሐ መግባት ያስፈልጋል። ንስሐ መግባት ያስፈልጋል። ስለዚህ ኃጢአታችን በደላችን ከእግዚአብሔር ይለየናል ወገኖቼ። ከእግዚአብሔር የሚለየን ኃጢአታችን ነው፣ በደላችን ነው። ለይታለች አለ። አዎ እንዳይሰማም ኃጢአታችሁ ፊቱን ከናንተ ሰውሯታል ይላል። ሰውሯታል። በጣም የሚገርም ቃል ነው ወገኖቼ። አያችሁ፣ እንዳይሰማም ኃጢአታችሁ ፊቱን ከናንተ ሰውሮታል። እንዳይሰማም እግዚአብሔር ከዚህ ይጠብቀን ወገኖች። አዎ ፊቱን ሰውሮታል። ልመናችንን እንዳይሰማ፣ ጸሎታችንን እንዳይሰማ። አዎ ኃጢአታችሁ አዎ እንዳይሰማ ኃጢአታችሁ ፊቱን ሰውሮታል ይላል።
እግዚአብሔር ከዚህ ይጠብቀን ወገኖቼ። ስለዚህ ኃጢአት ሰርተናል፣ በደል ፈጽመናል። እንመለስ፣ እንጸጸት። ነቢየ እግዚአብሔር ኤርምያስ እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 26 ቁጥር 13 ላይ መንገዳችሁንና ስራችሁን አሳምሩ፣ የአምላካችሁንም የእግዚአብሔርን ቃል ስሙ፣ እግዚአብሔርም የተናገረባችሁን ክፉ ነገር ይተዋል ይላል። ይመለሳል፣ ይጸጸታል። አዎ አደርግባችኋለሁ ያለውን ነገር ይተዋል ከተመለስን። አዎ መንገዳችሁንና ስራችሁን ማለት ክፉ ስራችሁን፣ ሃይማኖታችሁን የቀናውን መንገድ ትታችሁ፣ የቀናችሁን ተዋሕዶ ትታችሁ ረስታችሁ በክፉ መንገድ የምትሄዱ ማለት ነው። መንገድ የሚመሰለው በሃይማኖት ነው ወገኖቼ። አዎ የቀናችሁን የተዋሕዶን መንገድ ትታችሁ፣ አዎ ስራችሁን አሳምሩ፣ መንገዳችሁንና ስራችሁን አሳምሩ። አዎ ሃይማኖታችሁ የቀና ምግባራችሁ የጸና እንዲሆን በሃይማኖት መጽናት ያስፈልጋል። በምግባር መቅናት ደግሞ ያስፈልጋል። መንገዳችሁና ስራችሁን አሳምሩ አለ። የአምላካችሁንም የእግዚአብሔርን ቃል ስሙ። አዎ የአምላካችሁን ቃል ከሰማችሁ፣ ከተመለሳችሁ፣ ከተጸጸታችሁ፣ አዎ እግዚአብሔር ሊያደርግባችሁ የነበረውን እግዚአብሔር ሊያመጣባችሁ የነበረውን መከራ ይተዋል። ክብር ምስጋና ይግባው ወገኖቼ። እግዚአብሔር ሊፈርድባችሁ የነበረውን መቅሰፍት ተመልሶ ተጸጽቶ ይተዋል። እግዚአብሔር ሊያደርግባችሁ የነበረውን ነገር ይተዋል። አዎ መሐሪ አምላክ ስለሆነ፣ ቸር አምላክ ስለሆነ ከዘመን ወደ ዘመን የሚያሸጋግረን እኛ መልካም ስለሆን አይደለም ወገኖቼ፣ እኛ ጥሩዎች ስለሆን አይደለም፣ በብልጣብልጥነትም አይደለም የምንሻገረው፣ በቸርነቱ ነው። ከዓመት ወደ ዓመት የምንደርሰው በቸርነቱ ነው፣ በተግባራችን በስራችን አይደለም። የእግዚአብሔር ልጆች፣ ስለዚህ መመለስ ያስፈልጋል። አዎ መመለስ ነው የመጀመሪያው ቃል የምናየው መመለስ ነው። የተመለሱትን፣ የተጸጸቱትን፣ ያዘኑትን፣ ንስሐ የገቡትን ሰዎች እናያለን። አባታችን አዳም እግዚአብሔርን በደለ። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ አጣሁኝ ብሎ ገነትን ያህል ቦታ ስላጣ ሳይሆን እግዚአብሔርን ያህል ጌታ አጣሁኝ፣ ትእዛዙን አፈረስኩኝ ብሎ ያለቅስ ነበረ፣ ያዝን ነበረ፣ ይጸጸት ነበረ። አዎ ሙሉ ታሪኩን የምናገኘው መጽሐፈ ኩፋሌ ምዕራፍ 5 ቁጥር 1 ጀምሮ እናገኘዋለን ወገኖቼ። ኦሪት ዘፍጥረት ምዕራፍ 3ን ሙሉን አንቡት። አዳም በደለ፣ ዕፀ በለስን በላ።
አትብላ የተባለውን በልቶ ትእዛዙን አፍርሶ ከገነት ተባሮ፣ ነገር ግን ከገነት በመውጣቱ ልጅነቱን በማጣቱ አዎ እንደገና ተጸጽቶ አልቅሶ ንስሐ ገብቶ አዎ ተስፋውን አግኝቷል ማለት ነው። ተስፋው ምን ነበረ? ከልጅ ልጅ ተወልጄ ከሰማያ ሰማያት ወርጄ ከልጅ ልጅ ተወልጄ በመስቀል ተሰቅዬ ተገርፌ ተቸንክሬ ደሜን አፍስሼ ስጋዬን ቆርሼ አድንሃለሁ የሚል ተስፋ ነበር የተሰጠው። የንስሐ ውጤት ነው። የልቅሶው ውጤት ነው። የሐዘን ውጤት ነው። የጸጸት ውጤት ነው። የመመለስ ውጤት ነው። ወገኖቼ አዳም ስለተመለሰ ነው። አዎ አዳም በመመለሱ በመጸጸቱ እግዚአብሔር እንዲያለ ተስፋ ሰጥቶታል። በዚህ ተስፋ ጸንቶ ኑሯል። ዛሬም ወገኖቼ እኔና እናንተ ብዙ የሰራነው ኃጢአት አለ። እንመለስ፣ እንጸጸት፣ ንስሐ እንግባ። ኃጢአት በደላችንን ለንስሐ አባት ተናግረን አልቅሰን ቀኖናችንን ወስደን ከእግዚአብሔር ጋር እንታረቅ። አዎ ስለዚህ መመለስ ነው። ሌላው የተመለሰው አባታችን ዳዊት ነው። ዳዊት እንግዲህ ወገኖቼ ታላቅ ሰው ነው። ሰባቱ ሀብታት የተሰጠው ሀብተ ትንቢት፣ ሀብተ ክህነት፣ ሀብተ በገና፣ ሀብተ ፈውስ አዎ የተሰጠው ታላቅ ሰው ነው ዳዊት። እግዚአብሔር ያስተማረው ሰው ነው። ከረኝነት መርጦ ከበግ እረኝነት ጠርቶ የሾመው ያከበረው ሰው ነው ዳዊት። ሰው ያደረገው ዳዊት ሰው ስለሆነ ተሳሳተ። ኦርዮ የሚባል አዎ አንድ ጀግና ወታደር ነበረው። ዘምቶ ሲመለስ ዳዊት ከኦርዮ ሚስት ጋራ ከቤርሳቤ ጋራ ወስልቶ ሰገነት ላይ ወጥቶ ቤተ መንግስቱ ላይ ሆኖ ከተማውን ሲመለከት የኦርዮ ሚስት ቤርሳቤህ አትክልት ቦታ ላይ ገብታ ገላዋን ስትታጠብ የውሃው ነጸብራቅና የገላዋ አዎ ከጮራው ጋራ ከፀሐይ ጮራ ጋራ አዎ ከውሃው ጋራ አንጸባረቀና አዎ የሰውነቷን ጥራት አይቶ ተመኛት ይላል። ልብ በሉ ወገኖቼ፣ ተመኛት። ወዲያው ቤተ መንግስት ጠርቶ እንድትመጣ አደረጋት። ያ የተመኘውን ነገር ያ ባይኑ አይቶ የተመኘውን ነገር በተግባር ለመፈጸም ደግሞ ወዲያው ቸኮለ ይላል። ንጉስ ነው።
አዎ፣ ቤተ መንግስት በስንት ወታደር እየተጠበቀ ያለ ሰው ነው። ነገር ግን ወደ ቤተ መንግስት በክብር ጠርቶ እንድትገባ ካደረጋት በኋላ ከእሷ ጋር ወሰለተ ይላል። በዝሙት ወደቀ። ተመልከቱ ወገኖቼ፣ እንግዲህ ዳዊትን የሚያክል ሰው፣ የእግዚአብሔር ሰው፣ ታላቅ ሰው፣ እግዚአብሔር ያከበረው ሰው፣ አዎ በትንሽ ደቂቃ በዝሙት ወድቆ ፈጣሪውን አስቀየመ። ፈጣሪውን በደለ። ፈጣሪውን አሳዘነ። አዎ እሷንም ሸኝቶ ሰዶ በቤተ መንግስቱ ምንም እንዳልሆነ ምንም እንዳላደረገ ሆኖ ተቀመጠ። ምክንያቱም ቤተ መንግስት ነው። እዛሽ ላይ ዝር የሚል ሰው የለም፣ የሚያይ የለም ከፈጣሪው በቀር። ልብ በሉ ወገኖቼ፣ ኦርዮ ከጦር ሜዳ፣ አዎ በጦር ሜዳ እየተዋጋ ታቦተ ጽዮንን ይዘው በጦር ሜዳ ላይ የአገሩን ዳር ደንበር እያስከበረ እያለ እሷም ከዋለች ካደረች በኋላ ጸንሻለሁ ብላ መልእክት ላከች ይላል። ለንጉሱ ለዳዊት ተራ ሰው አይደለም፣ ንጉስ ነው። ልብ በሉ። ምክንያቱም ባለቤቷ ምክንያት እንዳይሆን ባለቤቷ ጦር ሜዳ ነው ያለው። አዎ በኦሪት ሕግ ደግሞ ያለ ምክንያት ጸንሳ የተገኘች ሴት በድንጋይ ተወግራ ትሞታለች። ስለዚህ ምክንያቱን ይወቅ ብላ ጸንሻለሁ ብላ መልእክት ላከች ይላል። ዳዊት ወዲያው ኦርዮን ከጦር ሜዳ አስጠራ። ጌታዬ ምን በደልኩ አለ። ምን በድዬ ነው? ምን አጥፍቼ ነው ጌታዬ የጠራኸኝ? ወንድሞቼ ጓደኞቼ በጦር ሜዳ ሆነው ታቦተ ጽዮን በጦር ሜዳ ሆና ያጠፋሁት ጥፋት ምንድነው ንገረኝ አለው፣ ለዳዊት ማለት ነው። አዎ ዳዊት አይ የጠራሁህ ወደ ቤት እንድትገባ ብዬ ነው፣ ከሚስትህ ጋራ እንድትደሰት ዘና እንድትል ብዬ ነው። ጦርነቱ እንዴት ነው ያለው ሁኔታ እንዴት ነው ብሎ ጠየቀ። ነገረው፣ አስረዳው። አሁን ደግሞ ትንሽ እረፍት እንድትወስድ ብዬ ነው። ወደ ሚስትህ ግባ፣ ወደ አልጋህ ውጣ፣ እረፍት ውሰድ፣ ብላ፣ ጠጣ። አዎ የሚያስፈልግህን ነገር ሁሉ ጠይቀኝ ብሎ የወይን ጠጁን ጮማውን ወደ ቤቱ አስይዞ ላከው። ኦርዮ ጀግና ስለሆነ ጓደኞቼ በጦር ሜዳ ተቀምጠው የሌሊት ቁር የመዓልት ሐሩር እያቃጠላቸው ይልቁንም ታቦተ ጽዮን በበረሃ ተቀምጣ እኔ ከባለቤቴ ከሚስቴ ገብቼ አልደሰትም ብሎ አልገባም አለ ይላል። እሱ የፈለገው ጽንስ ለማሳሳት ነበረ። ኦርዮ አደረ ዋለ። አሁንም ንጉሥ ያስቀመጣቸው ሰዎች ለንጉሱ ሂደው ይነግሩታል። ወደ ቤቱ ገባ ኦርዮ፣ ወደ ሚስቱ ገባ ኦርዮ ብሎ ይጠይቃቸዋል። ሄደው ይነግሩታል። እረ የለም፣ ይሉታል። እንግዲያውስ አለና የሞት ደብዳቤውን ጽፎ አዎ ወደ ጦር ሜዳው መልሶ ላከው። ሲመጣ ኦርዮ እንደመጣ አዎ ውጊያ፣ ኃይለኛ ውጊያ ባለበት እሱን በዛ አዎ ወደ ጦር ሜዳው ወደ ውጊያው ሲገባ ወደ ኋላ ፈግፍጋችሁ ሽሹ፣ እሱ እዛ ተዋግቶ እዛ እንዲሞት እንዲቀር የሚል ደብዳቤ ነበረ። የሞቱን ደብዳቤ የራሱን የሞት ደብዳቤ በንጉሥ ማህተም የታተመ ስለሆነ ያንን ደብዳቤ አትሞ ሰጠው። የሞቱን ደብዳቤ ራሱ ይዞ ሄደ። ስለዚህ ለኃላፊው ወስዶ ሰጠው። ያ ጓደኛው፣ ያ ስራ ባልደረባው፣ ያ የሱ ኃላፊ አንብቦ በጣም አዘነ። ለምን ኦርዮ እንደመጣ አዎ እንዲህ አድርጋችሁ እንድትገድሉት የሚል ነው። እሱ ተወርውሮ ተዋጊ ነው፣ ኃይለኛ ነው፣ የሀገሩን ዳር ደንበር የሚያስጠብቅ ነው፣ ታማኝ ነው። ተወርውሮ ሲገባ እናንተ ሽሹ የሚል ነው። አገራችን ላይ እየተደረገ ያለው ይህ ነው። ህዝብ እያለቀ ያለው በዚህ ምክንያት ነው። አዎ ተንኮል የሞላበት፣ ክፋት የተሟላበት፣ ሴራ ያለበት፣ አዎ አመት ከአመት አልፎ ሌላ ነገር እያስቆጠረ ያለ ጦርነት፣ ህግ ማስከበር በሚል የተጀመረ ጦርነት፣ ነገር ግን ከወዲያ የሚያልቁት፣ ከወዲያ የሚሰደዱት፣ ከወዲህ የሚሰደዱት፣ ከወዲህ የሚሞቱት፣ ከወዲያ የሚሞቱት እናቶች ናቸው። ከወዲህም ከዛ የሚደፈሩት እናቶች ናቸው። ከወዲያም ከወዲህም የሚሰደዱት ህፃናት ናቸው። የሚሞቱት ህፃናት ናቸው። አያችሁ? አዎ ኦርዮ እንዲሁ ነው ተወርውሮ ሲገባ እነዛ ሸሹ። እዛ ሂዶ ተቃጥሎ ነዶ ሙቶ ቀረ። ይህንን ያደረገው ዳዊት ነው። ተመልከቱ ወገኖች፣ መጀመሪያ አታመንዝር የሚለውን የእግዚአብሔርን ሕግ ሽሮ አታመንዝር የሚለውን ሕግ ጣሰ። ቀጥሎ አትግደል የሚለውን ሕግ አፈረሰ። የእግዚአብሔርን ሕግ አላፈረስንም ወገኖቼ። ይህንን በደል አልፈጸምንም። የእግዚአብሔር ልጆች አላመነዘራችሁም። አንድ ጊዜ ስህተት ፈጽማችሁ ከዛስ ጽንስ አላስወረዳችሁም፣ በእጃችሁ ደም አልጨበጣችሁም፣ ነፍሰ ገዳይ አልሆናችሁ። የእግዚአብሔር ልጆች ዳዊት ቁጭ ብሎ ነው ይህንን ሁሉ ሴራ የሰራው። ቤተ መንግስት ቁጭ ብሎ ራሱ በሰራው ኃጢአት። አዎ ነገር ግን ይሄን የተመለከተ ይህን አዎ ከሰው ቢሰወርም ከእግዚአብሔር መሰወር ስለማይቻል እግዚአብሔር ነቢየ እግዚአብሔር ናታንን ወደ ዳዊት ላከ። እግዚአብሔር አያችሁ፣ የእግዚአብሔር ልጆች ምንደበቀው ከሰው ነው፣ ምንሸሸገው ከሰው ነው። አቤት ሰዎች ወገኖቼ ኃጢአት ለመስራት ቦታ ይዘው ቦታ አመቻችተው ቀን አመቻችተው ኃጢአት ለመፈጸም እኮ ነው። ኃጢአት ለመስራት፣ ደም ለማፍሰስ፣ ዝሙት ለመፈጸም ቦታ አመቻችተው ቀነ ቀጠሮ ይዘው ሰዎች አዎ ይህን ሁሉ ቢያደርጉ ግን ከሰው ለመደበቅ ከሰው ለመሸሸግ ነው የሚሰሩት እንጂ ከእግዚአብሔር ማንም አይደበቅም። ወገኖቼ፣ የእግዚአብሔር ልጆች ከእግዚአብሔር አትደበቁ። አዎ በር ዘግተን መብራት አጥፍተን ኃጢአት ብንሰራ እግዚአብሔር ለእግዚአብሔር የተሰወረ ነገር የለም። ከሰዎች ተደብቀን ተሸሽገን ኃጢአት ብንሰራ ከእግዚአብሔር መሰወር አይቻልም። ዳዊት አልተሰወረም፣ ማንም አላየውም። ከእግዚአብሔር መሰወር ስላልቻለ ግን ኦርዮንም በጦር ሜዳ ተደፍቶ እንዲቀር ደመ ከልብ ሆኖ እንዲቀር አደረገው። አዎ የጸነሰችው ሚስቱም ጽንስ እንዲሳሳት ነበረ ያደረገው። አዎ ባልሽ ገብቶ ነበረ፣ ባልሽ መጥቶ ነበረ፣ በቃ ከባልሽ ነው ባሌ ነው የጸነስኩ በይ። ከእግዚአብሔር መደበቅ ይቻላል። እግዚአብሔርን ማጭበርበር ይቻላል። እግዚአብሔርን መዋሸት ይቻላል። ወገኖቼ ብዙ ውሸት እንዋሻለን። አዎ ያን ሁሉ ኃጢአት ሰርተን ብዙ ውሸት ደግሞ እንዋሻለን። እግዚአብሔርን መዋሸት ይቻላል? አይቻልም። ከእግዚአብሔር መሰወር ይቻላል? አይቻልም። አዎ ተመልከቱ ወገኖቼ፣ ዝሙት እንዴት እንደሚያረክስ፣ ኃጢአት እንዴት እንደሚያረክስ ዳዊትን የሚያክል ሰው በደቂቃ የሰራው ኃጢአት አረከሰው፣ ከእግዚአብሔር ለየው። አዎ ያ ሁሉ ግርማ ሞገስ፣ ያ ሁሉ ጸጋ፣ ያ ሁሉ ክብር ተገፈፈ። የኦርዮ የታማኙ የአገልጋዩ የወታደሩ ደም ይቃጭላል፣ ይጠራል፣ እንቅልፍ የለውም። አዎ ቤተ መንግስት በወርቅ ዙፋን ላይ የተቀመጠው ንጉሥ እንቅልፍ አጣ፣ እንቅልፍ የለውም፣ አይተኛም፣ ሌሊት አያስተኛውም። ኃጢአት ምን ያህል ከባድ እንደሆን ተመልከቱ ወገኖቼ። በኃጢአት የተጨማለቁ እጆቻቸው በደም የነከሩ አዎ ሰዎች እንቅልፍ የላቸውም። አዎ ዛሬም ግፍ የሚፈጽሙ ደም የሚያፈሱ የሚያስፈስሱ በሰው ላይ ግፍ የሚፈጽሙ ሰዎች ዛሬም እንቅልፍ የላቸውም፣ ሰላም የላቸውም። ወገኖቼ ይህን ሁሉ ካደረገ በኋላ ነብዩ ናታን መጣ፣ ወደ ዳዊት መጣ። እንግዲህ በወቅቱ ነቢያት ከበረሃ ነው የሚመጡት። የሚመጡበት ምክንያት አላቸው። አዎ ወይም የምስራች ደስታ ሊነግሩ ወይም ሊያስጠነቅቁ ነው የሚመጡት። ዛሬ የኛ አባቶች በቤተ መንግስት የተቀመጡ ሰዎች ሲያጠፉ ቢነግሯቸው ቢገስጿቸው ይህን ያህል ጥፋት አያጠፉ ነበረ። አዎ ከእግዚአብሔር ታዘው፣ አዎ ከእግዚአብሔር ታዞ ነብዩ ናታን ሂድና ንገረው ተብሎ በምሳሌ መጥቶ ደነገጠ ዳዊት ናታንን ሲያይ። ምክንያቱም ወይ ለደስታ ነው የሚመጡ ወይም አዎ አንድ ነገር ሲከሰት ነው የሚመጡ ነቢያት። ደነገጠ ነቢየ እግዚአብሔር። አዎ ከተማይቱ እኮ ሰላም ናት፣ ኢየሩሳሌም እኮ ሰላም ናት።
ለምን መጣህ አለው። አዎ ሰላም ናት ኢየሩሳሌም፣ ሰላም ናት፣ አንተ ግን ሰላም አይደለህም አለው። አያችሁ፣ እሱ የደበቀውን እሱ ማንም አላየኝም ብሎ የደበቀውን ነቢየ እግዚአብሔር አወጣው። አዎ ኢየሩሳሌም ከተማዋማ ሰላም ናት፣ ሀገርህ ሰላም ናት፣ ከተማዋ ሰላም ናት፣ አንተ ግን ሰላም አይደለህም አለው። እግዚአብሔር ልጆች ኃጢአት ሰርታችሁ፣ በደል ፈጽማችሁ፣ ዝሙት ሰርታችሁ፣ ስርቆት ፈጽማችሁ፣ ሌላም ሌላም ኃጢአት ሰርታችሁ ሰላም አታገኙም። እፎይታ አታገኙም። ሰላም አታገኙም። ሰላም የምታገኙት ወደ እግዚአብሔር ስትመለሱ ነው። ስትጸጸቱ ነው። ስታለቅሱ ነው። ንስሐ ስትገቡ ነው ሰላም የምታገኙት። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል መድኃኔዓለም በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። አዎ እናንተ ሸክማችሁ የከበደ፣ ስንት ሸክም ነው ያለን? ስንት ሸክም ነው ያለን ወገኖች? እኔ አሳርፋችኋለሁ አለ። እረፍታችን እሱ ነው። ሰላማችን እሱ ነው። ጌጣችን ሽልማታችን እሱ ነው። የድንግል ማርያም ልጅ ክብር ምስጋና ይግባው። ከዚህ በኋላ ናታን አዎ አንተ ሰላም አይደለህም እንጂ ከተማማ ሰላም ናት አለ። ታዲያ ምንድነው ነብየ እግዚአብሔር አለው። በከተማ ውስጥ አንድ ባለጸጋ 100 በጎች አሉት አለ። አንድ ምስኪን አንድ ድሃ ሰው አንዲት በግ ነበረችው። ያቺን በግ ደግሞ ከነዛ ከባለጸጋው ከባለመቶ በጎች ጋር አብራ ትውላለች፣ ታድራለች፣ ከነሱ ጋር ትኖራለች። ያ ሰው እንግዳ መጣበት። እንግዳውን ለማስተናገድ አዎ ከ100 በጎች አንዱን አርዶ አወራርዶ እንግዳ እንዳይሸኝበት የዛን የድሃውን በግ አርዶ አወራርዶ እንግዳ ሸኘበት። ይሄ በዚህ በከተማ ውስጥ ነው፣ በአንተ ግዛት ውስጥ ነው። ለዚህ ሰው ምን ትፈርድበታለህ አለው። በምሳሌ ያስተማረው። አሃ አለ ዳዊት ወዲያው፣ ይሄ ሰውማ ባደረገው በበጉ በወሰደው በግ ባረደው በግ ፋንታ 4 እጥፍ አድርጎ ይመልሳል። እሱም ቅጣት ይገባዋል፣ ሞት ይገባዋል አለው። አዎ ነቢየ እግዚአብሔር ኦ ንጉሥ ፈታይከ በርእስከ አለው። ይህንን ያደረገ ማንም አይደለም አንተ ነህ አለው። አያችሁ፣ አንተ ሰው አላየም ማንም አልተመለከተም ብለህ ነበር። ነገር ግን ከእግዚአብሔር መደበቅ ከእግዚአብሔር መሸሸግ ስለማትችል ኃጢአት ሰርተሃል፣ በደል ፈጽመሃል። ኦርዮን ጦር ሜዳ ላይ ደመ ከልብ ሆኖ እንዲቀር አድርገዋል። የኦርዮን ሚስት ደፍረሃል፣ አመንዝረሃል። ያቺ አንዲት በግ የተባለች የኦርዮ ሚስት ናት። 100 በጎች የተባሉት ዕቁባቶች ናቸው። አዎ ነገር ግን ይህን ሁሉ አድርገህ ግን ማንም እንዳላወቀ ሁነህ ነበር ያለኸው አለው። በጣም የሚገርማችሁ ግን ይህንን ነብየ እግዚአብሔር ከእግዚአብሔር ተልኮ መጥቶ ሲነግረው ዳዊት እግዚአብሔርን በድያለሁ አለ።
አያችሁ፣ እንደዚህ ነው የሚለው፣ አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። ዳዊትም ናታንን እግዚአብሔርን በድያለሁ አለው ይላል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ ተጽፎ የምናገኘው ነው። ምዕራፍ 12 ሁለተኛ ሳሙኤል ከቁጥር 1 ጀምራችሁ ታሪኩን ሙሉውን ታሪክ አንብቡት። ምዕራፍ 12ን ምዕራፍ 13ንም። አዎ ምዕራፍ 12ን ሙሉውን ስታነቡ ሙሉውን ታሪክ ታገኛላችሁ ማለት ነው። ስለዚህ አንተ ይህን በስውር አድርገኸዋል አለው። በስውር ልብ በሉ። በስውር ያደረግነውን ነገር ማን ነው የሚያይ ወገኖቼ? አሁን የእግዚአብሔር ልጆች በስውር ያደረግነው ነገር የለም፣ የፈጸምነው በደል የለም፣ የሰራነው ኃጢአት የለም። በስውር ተሸሽገን አዎ ከእግዚአብሔር መሰወር አንችልም። ከእግዚአብሔር መሰወር አትችሉም የእግዚአብሔር ልጆች። እኔ ግን አለ እግዚአብሔር ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ ብሏል አለው። ናታን ነው የሚለው ለዳዊት። ዳዊትም ምን አለ? ይህንን ሲሰማ ምን አለ? እግዚአብሔርን በድየዋለሁ። ሌላ ነገር አላለም። አዎ አላደረኩም የለም አላለም። እግዚአብሔርን በድየዋለሁ አለ። አመነ ማለት ነው። አዎ ነፍሰ ገዳይነቱን አመነ፣ አመንዝራነቱን አመነ። ኃጢአተኛ ነኝ አዎ አድርጌዋለሁ አለ። ተናዘዘ ለናታን። ተመልከቱ፣ በብሉይ ኪዳን እንኳን ተመልከቱ ወገኖቼ፣ ዛሬ ኑዛዜ ንስሐ አባት አያስፈልግሽም፣ ንስሐ አባት አያስፈልግህም፣ ቀጥታ ከእግዚአብሔር ጋር መገናኘት እንችላለን፣ ለእግዚአብሔር ኃጢአቴን እናገራለሁ የሚሉ ሰዎች አሉ። ዳዊት እኮ ለናታን ነው የተናዘዘው። ናታንም ከዚህ በኋላ ያለውን ቃል እንደዚህ ነው የሚለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። ስለዚህ እኔ የምልህን አድርግ አለው። ንስሐ ሰጠው ማለት ነው ወገኖቼ። አያችሁ፣ ንስሐ ሰጠው። አትሞትም፣ አይዞህ፣ አትቀሰፍም። እግዚአብሔር ማቱን ወደ ምሕረት ቁጣውን ወደ ትዕግስት መልሶልሃል። አትሞትም። አሁን ንስሐ ግባ፣ ጸልይ ብሎ ንስሐውን ሰጥቶ ጉድጓድ ቆፍሮ ነቢየ እግዚአብሔር ቅዱስ ዳዊት ጉድጓድ ውስጥ ገብቶ አዎ ይጸልይ ጀመረ። እየሰገደ እየጾመ አዎ ኃጢአቱን በደሉን እያሰበ ያለቅስ ጀመረ። የእግዚአብሔር ልጆች መመለስ ማለት ይሄ ነው። ዳዊት ተጸጸተ፣ ዳዊት አለቀሰ፣ ዳዊት ተመለሰ፣ ዳዊት አነባ፣ እንባውን አነባ፣ ወደ እግዚአብሔር ተመልሶ ተጸጸተ፣ ኃጢአቱንም አመነ። አዎ መዝሙር 50 ቁጥር 1 ላይ እንደዚህ ነው የሚለው፣ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። በዚህ ሰዓት የጸለየው ጸሎት ነው ዳዊት። የንስሐ ጸሎት፣ የንስሐ መዝሙር። አዎ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ ይላል። አቤቱ በቁጣህ አትቅሰፈኝ፣ በማትህም አትገስጸኝ፣ ድዊ ነኝና አቤቱ ማረኝ ይላል። ድዊ ነኝና በሽተኛ ነኝ አለ። በሽተኛ አልነበረም እኮ ዳዊት። ኃጢአት ወገኖቼ በሽተኛ ያደርጋል።
ኃጢአት ከእግዚአብሔር ያርቃል። ኃጢአት ያጎሰቁላል። ኃጢአት ያረክሳል። ዳዊትን ያረከሰው ተመልከቱ፣ ዝሙት ነው። በደቂቃ ውስጥ የሚፈጸም ነገር ግን የሚያረክስ። ዳዊትን የሚያህል ሰው ተመልከቱ፣ ረከሰ። ወገኖቼ ስንቶቻችንን ክብራችንን ያጣን፣ ቅድስናችን ያጣን፣ ድንግልናቸውን ያጣችሁ እህቶች፣ አዎ ኃጢአት ያረክሳል። ኃጢአት ክብር ያሳጣል። ኃጢአት ንጽህናን ያሳጣል። ኃጢአት ወገኖቼ ከእግዚአብሔር ያርቃል። ስለዚህ ስለ ዳዊት ነው ያወራ ነው። ዳዊት የሰራውን አልሰራንም። ዳዊት የፈጸመውን ዝሙት አልፈጸምንም። ዳዊት የፈጸመውን ግድያ አልገደልንም። መግደል ማለት እኮ መሳሪያ ተኩሶ መግደል ብቻ አይደለም ወገኖች። በቃላት የገደልናቸው ሰዎች ስንቶች ናቸው? በቃላት የገደልናቸው ሰዎች ዛሬ ሲገዳደሉ አይደለም እንደሚውሉት በእስክርቢቶ በመስሪያ ቤት። አዎ ወገኖቼ፣ ስለዚህ እንመለስ። ለዛሬ ይበቃናል። ክፍል 1። እግዚአብሔር አምላካችን ሁላችንን ይመልሰን። ሁላችን ንስሐ እንግባ፣ ወደ እግዚአብሔር እንመለስ። እግዚአብሔር በቸርነቱ ይመልሰን። በያላችሁበት ሰላማችሁን ያብዛ። የሚመጣውን ዘመን የበረከት ዘመን ያድርግልን። ንስሐ እንግባ፣ እንጸጸት፣ እናልቅስ፣ እንዘን። አምላካችን ፈጣሪያችን ሁላችንን ይጠብቀን፣ ሀገራችንን ሰላም ያድርግልን። አሜን።